የኦሮሚያ ክልል የፍትህ ቢሮ በቄሮዎች ላይ ምርመራ ማካሄድ ህገወጥ ነው አለ። ቢሮው ይህን ያስታወቀው የፌዴራል ፖሊስ ኮሚሽን ባለፈው ሳምንት በቄሮዎች ላይ ምርመራ እያደረግኩ ነው ማለቱን ተከትሎ ነው። የቢሮው የኮሚኒኬሽን ጉዳዮች ኃላፊ ለጀርመን ድምፅ ራዲዮ እንደተናገሩት የፌዴራል ፖሊስ እያደረግኩ ነው ስላለው ምርመራ የኦሮሚያ ክልል መንግስት የሚያውቀው ነገር የለም። የኃላፊው መግለጫ ምርመራው ትኩረት ስለማስቀየር የታለመ ነው የሚሉ የፖለቲካ ምሁራንን አስተያየት የሚያጠናክር ነው ተብሏል። መሳይ መኮንን ዝርዝር አለው።
ምርመራው ስለመጀመሩ ብዙዎች ጥርጣሬ አላቸው። የህወሓት አገዛዝ ከገባበት ቀውስ ለመውጣት የህዝብን የትኩረት አቅጣጫ ያስቀይሳሉ ያላቸውን የተለያዩ የማደናገሪያ ፕሮፓጋንዳዎች ላይ መጠመዱን የፖለቲካ ምሁራን ይገልጻሉ። ባለፈው ሳምንት ለህዝብ ተወካዮች ምክር ቤት ሪፖርት በቀረበ ጊዜ በቄሮዎች ላይ ምርመራ ተጀምሯል ያሉት የፌዴራል ፖሊስ ኮሚሽን ኮሚሽነር አቶ አሰፋ አብዩ በምስራቅ ሐረርጌ በቄሮዎች እንቅስቃሴ የመንግስት መዋቅር ፈርሷል፣ እስረኞች እንዲለቀቁ ተደርገዋል፣ የመከላከያ ሰራዊት ተልዕኮ ተስተጓጉሏል ብለዋል። ለጀርመን ድምጽ ሬዲዮ ቃለመጠይቅ የሰጡት የኦሮሚያ ክልል የፍትህ ቢሮ ኮሚኒኬሽን ጉዳዮች ኃላፊ አቶ ታዬ ደንደአ የክልሉ መንግስት ስለ ጉዳዩ ምንም የሚያውቀው ነገር እንደሌለ ገልጸዋል። እውነትነት አለው ብዬ አላምንም ብለዋል ኃላፊው። የክልሉ መንግስት ሳያውቅ እንዲህ አይነት ነገር ይደረጋል የሚል እምነት እንደሌላቸው ኃላፊው ገልጸዋል። ከተደረገም ህገወጥ ነው።
ያ ነገር እውነት ነው ብለን አናምንም። ግን ደግሞ እኛ ሳናውቀው የክልላችን መንግስት ያ ነገር መኖሩን ሳያውቅ ፌዴራል አሁን ባለበት ሁኔታ እንደዚህ ያደርጋል የሚል እምነትም የለንም። የሆነ እንደሆነ ግን ህጋዊ አይሆንም ማለት ነው። ሰላምና ጸጥታ ኃላፊነቱ የክልላችን ፖሊስ ስልጣን ነው።
የኦሮሚያ ክልል መስተዳደር በፌዴራል መንግስቱ የሚተላለፍን መመሪያ አልቀበልም ሲል አሊያም የኃይል እርምጃ ሲወሰድ የማይቀበል መሆኑን ሲገልጽ ይህ የመጀመሪያው አይደለም። በቅርቡ በአምቦ 10 የመከላከያ ሰራዊት አባላት የተገደሉበትም ሁኔታ ከዚሁ ጋር የተያያዘ ነው። በጨለንቆ የመከላከያ ሰራዊት ከ20 በላይ ንጹሐን ዜጎችን በገደለ ጊዜ የክልሉ ፕሬዝዳንት አቶ ለማ መገርሳ ያለ ፍቃድና ጥሪ የገባውን የመከላከያ ሰራዊት ማውገዛቸው የሚታወስ ነው። በፌዴራል መንግስቱ የረቀቀውን የከተማ ፕላን እቅድም እንዲሁ የኦሮሚያ ክልል መንግስት አልቀበልም ማለቱ ይታወሳል። ምንም እንኳን በፌዴራል አወቃቀር ክልሎች የራሳቸው መብት ቢኖራቸውም በኢትዮጵያ ባለው ነባራዊ ሁኔታና በኢህአዴግ ማዕከላዊነትን የጠበቀ አሰራር እንዲህ አይነቱ ነገር ያልተለመደ መሆኑን የሚጠቅሱት የፖለቲካ ምሁራን በኦሮሚያ ክልል መንግስት በኩል የሚታየው እምቢተኝነት ለፌዴራል ስርዓቱ ብርቱ ፈተና ሆኗል ይላሉ። የህወሓት አገዛዝ
እስከ ዛሬ ከመቀሌ ወያኔን በሚገባ እየተቸ ይጽፋል። ጋዜጠኛ ዮናስ በላይም መቀሌ ስላለው የአፓርታይድ መንደር እና ስለ ሌሎች ጉዳዮች ይጽፍ የነበረው መቀሌ ሆኖ ነው። ሌሎች ብዙ ሰዎችንም መጥቀስ ይቻላል። እንደ መቀሌዎቹ ከባህር ዳር ግን አንድም ወያኔን ነቅፎ የሚጽፍ ጸሐፊ የለም። ይህ ማለት ግን ትግራይ ምድር አፈና የለም ለማለት አይደለም። ትግራይም አፈና አለ፣ ባህር ዳርም አፈና አለ፣ ናዝሬትም አፈና አለ፣ እንዲሁ አዋሳም አፈና አለ። በአፈና መቀሌ ከባህር ዳር የተለየ አይደለም። የትግራይ ሕዝብ ዝም ያለበት ምክንያት ተጠቅሶ ትግራይ ውስጥ ከሌላው የተጋነነ አፈና እንዳለ ተደርጎ የሚቀርበው ትርክት ትክክል አይደለም። እንዲያውም እውነታው ከመቀሌ ሆነው ወያኔን የሚተቹ የትግራይ ተወላጆችን በወያኔ ብቻ ሳይሆን በትግራይ ሕዝብ ዘንድም ከጠላት ጋር ለጠላት ዓላማ እንደሚሰሩ ነው የሚታዩት። ይህ የሚያሳየው ታዲያ የትግራይ ሕዝብ ዝምታ ከወያኔ አፈና ጋር እንደማይገናኝ ነው። የወያኔዋ ኢትዮጵያ በትግሬዎች የምትገፈፈው የፌዴራል መንግስት ሰራተኞች በሆኑ የትግራይ ተወላጆች ብቻ አይደለም። ወያኔ በትግራይ ሕዝብ ስም ያቋቋማቸው የኤፈርት ኩባንያዎች አሉት። እነዚህ ኩባንያዎች የፌዴራል መንግስት ውስጥ የማይገኘውን የኢትዮጵያን አንጡራ ሀብት የሚዘርፉ የትግራይ የገፈፋ ኩባንያዎች ናቸው። ወያኔን ከውስጡ ማውጣት ያልቻለው የአረናው ገብሩ አስራት 2006 ዓ.ም ላይ ሉዓላዊነትና ዲሞክራሲ በኢትዮጵያ በሚል ባሳተመው ባለ 516 ገጽ መጽሐፍ ወያኔ ኢትዮጵያን በመግፈፍ ትግራይ የአፍሪካን ሲንጋፖር ለማድረግ ስላቋቋማቸው የኤፈርት ኩባንያዎች ሲናገር በኢትዮጵያ ኢኮኖሚ ውስጥ ያሳደሩት ተጽዕኖ እዚህ ግባ አይባልም ሲል ተናግሮ ነበር። የሚገርመው ይህንን የገብሩ አስራትን አስተያየት ያነበብነው የኤፈርት ሊቀመንበር የነበረው የወያኔው ዋና የሴራ ጠንሳሽና የመለስ ዜናዊ የነፍስ አባት ነው የሚባለው ስብሃት ነጋ በአሜሪካ ድምፅ የአማርኛው ክፍል ቀርቦ ኤፈርትን የሚያህል አገር በቀል ኩባንያ የለም ባለ ማግስት ነበር። ኤርሚያስ ለገሰ የመለስ ልቃቂት ሲል በጻፈው የወያኔ ዘረፋ በሚያሳይበት መጽሐፍ ውስጥ የአገር ዘረፋውን ማቀነባበሪያ ስርዓት ኤፈርት መር የትግራይ ካፒታሊዝም ይለዋል። አቶ ኤርሚያስ ይህንን የዝርፋ ማዕከልም በዘረፋ አውድ ላይ በማስቀመጥ ልቃቂት ሲል ይጠራዋል። ሆኖም ግን ትግራይ ከኢትዮጵያ የገፈፈችው ሀብት ልቃቂት የሚል መጠሪያ እጅጉን ያንሰዋል። ኤርሚያስ ልቃቂት ያለው ኤፈርት መር የትግራይ የዘረፋ ካፒታሊዝም ከታቀደው በላይ ፈጥኖ የትግራይ የገፈፋ ካፒታሊዝም ወይንም በእንግሊዝኛው crony capitalism ላይ ደርሷል። ለዚህ አንድ ማሳያ አሁንም ወያኔ የነገረንን ዜና ብቻ ተንተርሰን የተካሄደውን የአገር ገፈፋ እንደሚከተለው እናቀርበዋለን። ነገሩ የሆነው ባለፈው የፈረንጆች ዓመት በወረሃ ጥር የወያኔ ካድሬዎችና የአገዛዙ የፕሮፓጋንዳ ተቋማት የሆኑት እነ ኤቢሲ፣ ዋልታ፣ ፋና፣ ኢዜአ ወዘተ በስፋት ያስተጋቡት ትግራይ ለብሔራዊ ባንክ አቀረበች በሚል የቀረበው የወርቅ ምርት መጠን ዘገባ ነበር። የአገዛዙ ልሳን ኢቢሲ እንደ አውሮፓውያን አቆጣጠር ጥር 7 ቀን 2016 ዓ.ም ባቀረበው የዜና እወጃ ርዕስ አንቀጽ፣ ዋልታ እንደ አውሮፓውያን አቆጣጠር ጥር 9 ቀን 2016 ዓ.ም ባስደመጠው የዜና እወጃ፣ ኢትዮጵያ ዜና አገልግሎት ጥር 16 ቀን 2016 ዓ.ም ባስነበበን ሪፖርት ላይ ትግራይ እንደ አውሮፓውያን አቆጣጠር ከሐምሌ 2012 ዓ.ም እስከ ታህሳስ 2015 ዓ.ም ድረስ 597.7 ቶን ወርቅ በባህላዊ መንገድ እንዳመረተችና ለኢትዮጵያ ብሔራዊ ባንክ እንዳቀረበች ነግረውናል። ይህንን ልማታዊ ዜና የሰሙ ብዙ ሰዎች ትግራይ ከየት አምጥታ ነው ይህንን ያህል ወርቅ አምርታ ለብሔራዊ ባንክ የምታቀርበው በማለት ከቁጥሩ ጀርባ ያለውን የምጣኔ ሀብት ትርጉም ሳያጤኑ አጣጥለውት አልፈዋል። ሆኖም ግን ከቁጥሩ ጀርባ ወያኔ ትልቅ አገራዊ ዘረፋና ወንጀል ፈጽሟል። ወያኔ የቁጥር ቁማር ተጫውቶ የኢትዮጵያን የ2 ዓመት ባጀት ያህል ብሔራዊ ሀብት በአንድ ግብይት ወይም transaction ብቻ ወደ ትግራይ አሽሽቷል ወይንም አሸጋግሯል። ነገሩ እንዲህ ነው። ከሐምሌ 2012 ዓ.ም እስከ ታህሳስ 2015 ዓ.ም ድረስ 597.7 ቶን ወርቅ ከትግራይ ለኢትዮጵያ ብሔራዊ ባንክ ቀረበ ማለት በ42 ወራት ውስጥ 597.7 ቶን ወርቅ ከትግራይ ለብሔራዊ ባንክ ቀረበ ማለት ነው። ይህ ማለት ትግራይ በዓመት በአማካኝ 171 ቶን ወርቅ ለብሔራዊ ባንክ አቅርባ ነበር ማለት ነው። በኢትዮጵያ የንግድ ሕግ መሰረት የኢትዮጵያ ብሔራዊ ባንክ ብቸኛው ወርቅ ገዥና አስቀማጭ ተቋም ነው። ክልሎች በየአካባቢያቸው የተመረተውን ወርቅ ለብሔራዊ ባንክ ሲያቀርቡ ብሔራዊ ባንክ ክልሎች ላቀረቡት የወርቅ መጠን ክፍያ ይፈጽማል። ለምሳሌ ትግራይ 597.7 ቶን ወርቅ ለኢትዮጵያ ብሔራዊ ባንክ ስታቀርብ የኢትዮጵያ ንግድ ባንክ ለትግራይ ክልል የ597.7 ቶን በወያኔ ዜና መሰረት ትግራይ ከሐምሌ 2012 ዓ.ም እስከ ታህሳስ 2015 ዓ.ም ድረስ ለኢትዮጵያ ብሔራዊ ባንክ ላቀረበችው 597.7 ቶን ወርቅ ብሔራዊ ባንክ 28 ቢሊዮን 209 ሚሊዮን የአሜሪካን ዶላር ከፍሏታል ማለት ነው። የኢትዮጵያ ያለፈው ዓመት በጀት 10 ቢሊዮን ዶላር ነው በአጠቃላይ። ይህ ማለት ከሐምሌ 2012 ዓ.ም እስከ ታህሳስ 2015 ዓ.ም ድረስ ትግራይ ለኢትዮጵያ ብሔራዊ ባንክ አቀረበችው ለተባለው 597.7 ቶን ወርቅ በኦፊሴል የተከፈላት 28 ቢሊዮን 209 ሚሊዮን የአሜሪካ ዶላር ከኢትዮጵያ የሁለት ዓመት በጀት በላይ ነው ማለት ነው። ዋናውና ቁልፉ ጥያቄ እውነት ትግራይ ከሐምሌ 2012 ዓ.ም እስከ ታህሳስ 2015 ዓ.ም ድረስ ለኢትዮጵያ ብሔራዊ ባንክ 597.7 ቶን ወርቅ ወይንም ከሐምሌ 2012 ዓ.ም እስከ ታህሳስ 2015 ዓ.ም በየዓመቱ 171 ቶን ወርቅ አቅርባለች ወይ የሚለው ይሆናል። ይህንን ጥያቄ ለመመለስ የዓለም አገሮችን የወርቅና የሌሎች ማዕድናትን ዓመታዊ ምርት ማስረጃ የሚሰበስበውና የሚያደራጀውን የዩናይትድ ስቴትስ ብሔራዊ የጂኦሎጂ ጥናት የማዕድን ሀብቶች ፕሮግራም ማዕከል የሚያሳተመውን ዓመታዊ የዓለም ማዕድናት ምርት ሰንጠረዥ እስኪ እንየው። ይህ የአሜሪካ ተቋም በዓለም ላይ ያሉ ማዕድን አምራች አገሮችን የማዕድን ዓመታዊ ምርት አሃዝ ሰብስቦ ደረጃ ያወጣና የዓለም አገሮችን በማዕድን ምርት ያወዳድራል። በዚህ መስሪያ ቤት ማስረጃ መሰረት ከሐምሌ 2012 ዓ.ም እስከ ታህሳስ 2015 ዓ.ም ድረስ በዓለም ላይ በወርቅ ምርት አንደኛ የነበረችው ቻይና ስትሆን ዓመታዊ የወርቅ ምርቷ መጠኗ 403 ቶን ነበር። ሁለተኛዋ የዓለም ወርቅ አምራች ሀገር ደግሞ አውስትራሊያ ስትሆን ዓመታዊ የምርት መጠኗ ደግሞ 250 ቶን ወርቅ ነው። ሶስተኛዋ አሜሪካ 235 ቶን ወርቅ በዓመት፣ አራተኛ ሩሲያ ፌዴሬሽን 217.8 ቶን ወርቅ በዓመት፣ አምስተኛ ፔሩ 161 ቶን ወርቅ በዓመት፣ ስድስተኛ ደቡብ አፍሪካ 160 ቶን ወርቅ በዓመት፣ ሰባተኛ ካናዳ 103 ቶን ወርቅ በዓመት፣ ስምንተኛ ሜክሲኮ 96.7 ቶን ወርቅ በዓመት፣ ዘጠነኛ ኡዝቤክስታን 93 ቶን ወርቅ በዓመት እና አስረኛ ጋና 86.5 ቶን ወርቅ በዓመት ስትሆን እነዚህ አገሮች በዓለም ላይ 10ሩ ከፍተኛ ወርቅ አምራች ሀገሮች ናቸው። እንደ ወያኔ ሪፖርት ትግራይ ብቻ ከሐምሌ 2012 ዓ.ም እስከ ታህሳስ 2015 ዓ.ም ድረስ በየዓመቱ 171 ቶን ወርቅ ለብሔራዊ ባንክ አቅርባ ከትግራይ ቀረበ በተባለው ወርቅ ብቻ ኢትዮጵያ በወርቅ ምርት በዓለም ደረጃ ፔሩን ቀድማ ሩሲያን ተከትላ አምስተኛ ደረጃ ላይ ትሆን ነበር። ልብ በሉ እንግዲህ ከ1 እስከ 10 የወጡ አገሮች ሁሉ ወርቅ የሚቆፍሩት እጅግ በጣም ዘመናዊ በሆነ መሳሪያ እና ማሽን ነው። ወያኔ ግን ትግራይ በየዓመቱ 171 ቶን ወርቅ ለብሔራዊ ባንክ አቅርባለች ያለን በባህላዊ መንገድ አምርታ ነው። ቀደም ብለን የነገርናችሁ የዩናይትድ ስቴትስ ብሔራዊ የጂኦሎጂ ጥናት የማዕድን ሀብቶች ፕሮግራም ማዕከል ባቀረበው ዓመታዊ የወርቅ ምርት ደረጃ መሰረት የኢትዮጵያ ዓመታዊ የወርቅ አምራችነት ደረጃ 29ኛ ሲሆን ዓመታዊ የወርቅ ምርቷ ደግሞ 12 ቶን ብቻ ነው። ልብ በሉ እንግዲህ ይህ ዓመታዊ የኢትዮጵያ የወርቅ ምርት ዶዶላ፣ መተከል፣ ለገደምቢና ወለጋ ሚድሮክ በዘመናዊ ቴክኖሎጂ ታግዞ የሚያመርተውን ይጨምራል። ወያኔ ግን የትግራይን ዓመታዊ ምርት ብቻ 171 ቶን ነው ይለናል። ሚድሮክ በዶዶላ፣ በመተከል፣ በለገደምቢና በወለጋ የሚያመርታቸውን ዜሮ አድርገን ኢትዮጵያ ያመረተችውን 12ቱን ቶን ወርቅ ከትግራይ ብቻ ለብሔራዊ ባንክ የቀረበ የወርቅ መጠን አድርገን ብንወስድ እንኳ ብሔራዊ ባንክ ከትግራይ በየዓመቱ 171 ቶን ወርቅ እንደቀረበለት ተደርጎ ለትግራይ በጠቅላላው ከከፈለው 28 ቢሊዮን 209 ሚሊዮን የአሜሪካ ዶላር ውስጥ በየዓመቱ ላልቀረበ 158 ቶን ወርቅ ክፍያ ፈጽሟል። ይህ ማለት የኢትዮጵያ ብሔራዊ ባንክ ከትግራይ ቀረበ ተብሎ ክፍያ ከፈጸመበት 597.7 ቶን ወርቅ ውስጥ ባንኩ የተረከበው ወርቅ 42 ቶን ብቻ ነው። የተቀረው 555.7 ቶን ወርቁ ከትግራይ ለኢትዮጵያ ብሔራዊ ባንክ ሳይቀርብ ብሔራዊ ባንክ ግን ከትግራይ ወርቅ እንደቀረበ ተደርጎ ለትግራይ ክፍያ የተፈጸመበትና የአገር ሀብት ዘረፋ የተካሄደበት የውሸት ቁጥር ነው። ይህ ማለት ብሔራዊ ባንክ ለትግራይ ከከፈለው 28 ቢሊዮን 209 ሚሊዮን የአሜሪካ ዶላር ውስጥ ከ27 ቢሊዮን ዶላር በላይ ለትግራይ የተከፈለው የአገር ሀብት ላልቀረበ የወርቅ መጠን እንደቀረበ ተደርጎ ነው ማለት ነው። ይህ ማለት ወያኔ ያልቀረበ ወርቅን አስታኮ 27 ቢሊዮን ዶላር በላይ የአገር ሀብት ወደ ትግራይ በማሸሽ wealth transfer አድርጓል ማለት ነው። ይህ ማለት ከ2 ዓመት በላይ የኢትዮጵያ ዓመታዊ በጀትን የሚያህል የአገር ሀብት ትግራይ ለብሔራዊ ባንክ ወርቅ እንዳቀረበች ተደርጎ ወይም በማስመሰል እንድትወስድ ተደርጓል ማለት ነው። ይህ ማለት ወያኔ በአንድ ግብይት የዶናልድ ትራምፕን ሀብት 3 እጥፍ የሚሆን ሀብት ከኢትዮጵያ ብሔራዊ ባንክ ዘርፎ ወደ ትግራይ አዛውሯል ማለት ነው። እንዲህ ይላል። ለብሔራዊ ባንክ እየቀረበ ያለው ወርቅ በከፍተኛ ደረጃ እየቀነሰ ነው። ዜናው በዚህ ብቻ አያበቃም። ከ2004 ዓ.ም እስከ 2008 እንደ ኢትዮጵያ አቆጣጠር በየዓመቱ 171 ቶን ወርቅ ትግራይ ለብሔራዊ ባንክ አቀረበች እንዳልተባለ፣ ብሔራዊ ባንክ በ2005 ዓ.ም ጀምሮ ከተለያዩ የአገሪቱ ክፍል በባህላዊም ሆነ በዘመናዊ መልኩ ተመርቶ የሚቀርብለት ወርቅ በእጅጉ ቀንሷል የሚል ዜና በወሩ ሰማን። ይህ ዜና ይቀጥልና በ2005 ለባንኩ የቀረበለት የወርቅ መጠን 8.1 ቶን ወርቅ ነው ይለናል። በ2006 ዓ.ም ደግሞ ለብሔራዊ ባንክ የቀረበው 7.4 ቶን ወርቅ እንደሆነ ይነግረናል። በ2007 ዓ.ም በጣም አሽቆልቁሎ 5.4 ቶን ድረስ ወርዷል አሉን። ይህ ሁሉ የሚሆነው ከትግራይ ብቻ ለብሔራዊ ባንክ በዓመት 171 ቶን ወርቅ ቀረበ ተብሎ 28 ቢሊዮን 209 ሚሊዮን የአሜሪካ ዶላር እንደ ቀላል ወደ ትግራይ እንዲተላለፍ ባደረጉ በአንድ ወር ውስጥ ነው። ለየዋሁ ሕዝባችን የውሸት ቁጥር እየቀቀሉ ቅንባ ደፍተውብን ሀብታችንን በአንድ ይፋዊ ማጭበርበር ብቻ 27 ቢሊዮን 209 ሚሊዮን የአሜሪካ ዶላር የአገር ሀብት ወደ መንደራቸው ትግራይ አሽሽተዋል። በቁጥር ሊሸውዱን ሲሞክሩ በትነንና እንዲህ ባጋለጥናቸው ጉዳይ ብቻ 27 ቢሊዮን 209 ሚሊዮን የአሜሪካ ዶላር በድብቅ ባልተወለደ አንጀታቸው ከገፈፉ፣ ሰው ሳያውቀው የዘረፉት የአገር ሀብት ቢታወቅ አገራችን ካላት ሀብት ለሌላው ኢትዮጵያ ምን ያህል ሊተርፍ እንደሚችል መገመት አያዳግትም። እንግዲህ ዛሬ በአገራችን እየተካሄደ ያለው ህዝባዊ ተጋድሎ ይህ እጅግ ልክ ያጣ የኢኮኖሚ ተጠቃሚነትና ስርጭት ልዩነት የወለደው ግፍና በደል ነው። ይህን ዘረፋን እወክለዋለሁ ለሚለው ህዝብ የኢኮኖሚው መሰረት ያደረገ አገዛዝ በስልጣን ባደረ ቁጥር የኢትዮጵያ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ህይወት በእጅጉ እየተናጋ ይሄዳል። ለኛ ለምንታገለውም እንደዚህ አይነት አይን ያወጣ ገፋፊ ስርዓት ባደረ ቁጥር አገዛዙን ለማስወገድ የምንከፍለው መስዋዕትነት እያደገና እየጨመረ ይሄዳል። በልቶ የማይጠረቃው፣ ዘርፎ የማይበቃው፣ ገድሎ የማይሰለቸው አገዛዙ መቼም ቢሆን በቃኝን አያውቅም። ከዘመናት በፊት መወገድ የነበረበት የሀገራችን የአፓርታይድ ስርዓት እስከ ዛሬ ድረስ በግፍ በስልጣን ላይ የቆየው የኢትዮጵያ ሕዝብ ወያኔን ከትግራይ ሕዝብ ለይቶ ማየት በመቻሉ ነው። ይህንን የሕዝብ አርቆ አሳቢነት ግን ወያኔና ደጋፊዎቹ የትግራይ ልሂቃን እንደ ድክመት የቆጠሩት ይመስላል። ከአንድ ዓመት በላይ ጦርነት ሲታወጅብን በትግራይ ወታደሮች ስንጨፈጨፍ ስንከርም ከተከዘ ማዶ የተሰማ ወንድማዊ ስሜት የለም። ከ3 ዓመታት በላይ ጦርነት ታውጆብን በትግራይ ወታደሮች ስንጨፈጨፍ ከተከዘ ማዶ የተሰማ ወንድማዊ ስሜት የለም። በተቃራኒው ሞት የሰለቸው፣ ስደት ያበሳጨው፣ ሰባተኛ ዜጋ መሆን የመረረው፣ እስርና እንግልት ያንገሸገሸው ህልውናውን ሊታደግ ሲነሳ የተከዘ ማዶ ልሂቃን ትግሬዎች ከጎንደር ተባረሩ፣ ጅኒ ቁልቋል በማለት አይናቸውን በጨው አጥበው ሊፈላሰፉ ሲሞክሩ አይተናቸዋል። ይህ በደል የተፈጸመበትን ከበደል ፈጻሚው በላይ ማውገዝ በእውነቱ ወያኔ በግፉአን ላይ የሚፈጽመውን ጭፍጨፋ ያለ ተጠያቂነት እንዲገፋበት ከማበረታታት ያነሰ አለመሆኑ ብቻ ሳይሆን ሳሞራ ዩነስ እንዳለው የወያኔ አገዛዝና የትግራይን ሕዝብ አንድነት ለመለየት የሚያስቸግር ማሳያ ነው። ሌላው የኢትዮጵያ ሕዝብ እስካሁን ሰው ሆኖ በመፈጠሩ ተፈጥሯዊ የሆነውን ስሜቱን በሚገርም ጥንካሬ ተቋቁሞ እስካሁን መቆየቱ እንጂ እንደ ወያኔ ግፍና ጭካኔ፣ በደልና ሴራ፣ ግድያና አረመኔያዊ ተግባር፣ ዘረፋና ነውረኛ ድርጊት ከትግራይ የበቀለው አገዛዝ ወያኔ ከማንም ጋር አንድም ቀን አብሮ የሚያኗኑረን እንዳልሆነ የትግራይ ሰዎች እስካሁን መረዳት ተስኗቸዋል። የኢትዮጵያ ሕዝብ ሆኖ እንጂ አሁን የሚታየው ሁኔታ ወያኔ በሻዕቢያ ተጎትቶ አዲስ አበባ በገባ በወሩ የሚሆን ነበር። የትግራይ ሕዝብ በደርግ 17 ዓመት ሙሉ ደረሰብኝ ከሚለው ግፍና ጭካኔ በላይ ከአብራኩ የወጣው ወያኔ በኢትዮጵያ ሕዝብ ላይ ላለፉት 26 ዓመታት ያህል አድርሶታል። ወያኔ በአማራ ላይ የፈጸመው ጭካኔ ኢትዮጵያ ከምትሸከመው በላይ ሆኗል። በእኛ እምነት ግን የትግራይ ሐቀኛ ልጆች ደማቸው በደም የተጨማለቀ ወያኔ ወንድሞቻቸው ያለፈ ታሪክና አሁንም ወንድሞቻቸውንና እህቶቻቸው ላይ እያደረገ ያለው የዘር ማጥፋት በራሱ መናገር የጀመረው ዘርፍና ቅሚያ ሊያሳስባቸው ይገባል ባይ ነበር። ይህ እውነት ግን በትግራይ ሕዝብ ዘንድ ዋጋ ያለው አይደለም። ወያኔ እየፈጸመ ያለው አገር ዘረፋና ዘር ማጽዳት ለማንም ከሁሉም በላይ ደግሞ ከሌሎች ኢትዮጵያውያን ጋር ለክፍለ ዘመናት በሰላም ለኖረው ለትግራይ ሕዝብም እንደማይጠቅም የተገነዘበ የትግራይ የህብረተሰብ ክፍል ፈልጎ ማግኘት አስቸጋሪ ሆኗል። በየትም ዓለም የዛሬ ተጠቂዎች ነገ ቂማቸውን ቋጥረው በደላቸውን ለመበቀል እልቂት አስከታይ ዘማቾች ሊሆኑ መቻላቸውን ማንም የሚስተው አይደለም። ወያኔ ግፍና ቅሚያውን እንዲህ መሆኑ የሚያሳዝን ቢሆንም ዘግይቶም ቢሆን ግን የወያኔና የትግራይ ህዝብ ጣምራነት የትግራይ ህዝብ በሚወስደው አሳዛኝ እርምጃ እየነጠረ መምጣቱ የኢትዮጵያ ህዝብ ኮስተር ብሎ ህዝባዊ ተጋድሎውም በሙሉ አቅሙ እንዲካሄድ ማገዙ አሌ የማይባል ነው። በመጨረሻ ላይ የትግራይን ህዝብ ዝምታ አስመልክቶ ከወያኔ ጣምራነት ለመለየት ብዙ ሰው የሚደጋግመውን ፍጹም የሰለቸን አንድ ስህተት እናንሳ። ይህም አፈና ባለበት ሁኔታ የትግራይ ህዝብ ለምን ሆ ብሎ አልተነሳም ማለት አያስኬድም የሚለው የእነ አረጋዊ በርሄ ማስተባበያ ነው። የትግራይ ህዝብ ትግል ጀመርሁ ብሎ የሚያስበውን የየካቲት 11ን ሲያከብር እንደሚነግረን ለትግራይ ህዝብ የደርግና የወያኔ ልዩነት ሰማይና ምድር ያህል እንደሆነ ነው።
የትግራይ ህዝብ ከደርግ ወያኔ በእጅጉ የሚሻል ከሆነ በወያኔ ዘመን ወያኔን መቃወም የሚቻልበት ሁኔታ አለ ማለት ነው። የትግራይ ህዝብ ከወያኔ ይከፋል የሚለውን ጠላቱን ደርግ ለመፋለም ሆ ብዬ ተነስቼ ነበር ካለን ለምንድን ነው ከወያኔ ከሚከፋው ደርግን ሆ ብሎ ተነስቶ የተፋለመ ህዝብ ከደርግ የማይከፋውን ወያኔን ሆን ብሎ ተነስቶ መፋለም ያቃተው ለሚለው ተጠየቅ መልስ ማግኘት አይቻልም። የትግራይ ህዝብ ከወያኔ ይከፋል የሚለውን ጠላቱን ደርግ ለመፋለም ሆ ብሎ ተነስቶ ከነበር ወያኔን የኔ ነው ብሎ ካላሰበና በዚህም የተነሳ ዝም ካላለ በስተቀር ከወያኔ ይከፋል የሚለውን ደርግን የተፋለመው የትግራይ ህዝብ ለወያኔ ዝምታ የሚመርጥበት አንዳች ምክንያት ሊኖር አይችልም። ከወያኔ ይከፋል የሚባለውን ደርግን ሆ ብሎ ተነስቶ የተፋለመው የትግራይን ህዝብ ወያኔን ላለመፋለሙ አፈና ባለበት ሁኔታ የትግራይ ህዝብ ለምን ሆ ብሎ አልተነሳም ማለት አያስኬድም እያሉ እነ አረጋዊ በርሄ የሚያቀርቡት መከራከሪያ ውሃ የማይቋጥርና ለሌላ ትልቅ ምስል ይበጃል በሚል ብቻ የሚቀርብ ተራ የፖለቲካ ተአርሞ political correctness ብቻ ነው። የትግራይ ህዝብ ወያኔን ዝም ያለውና ወያኔን የሚደግፈው ቢዘርፉም ቢያጠፉም ዞሮ ዞሮ የኛው ልጆች ናቸው በሚል ነው። በዚህም የተነሳ ነው የኛ ነው ብለው የማያስቡትን የፌዴራል መንግስት መስሪያ ቤቶች መመዝበርን ትግራይን እንደማልማት እያንዳንዱ የትግራይ ተወላጅ የሚቆጥረውና ለዚህም ገፈፋ ወያኔ ጋሻና ጦር የሚያደርገው። እንግዲህ ተግባር ከቃል የጎላ ድምጸት አለው ይባላልና እስካሁን በቀረበው የተግባር ሀተታ ህወሓትና የትግራይ ህዝብ ምንና ምን እንደሆኑ ከግምት በላይ የሆነ መልስ መስጠት ወደሚቻልበት ደረጃ ላይ የደረስን ይመስላል። ቢያንስ ቢያንስ ግን ከአማራ ህዝብ አኳያ ወያኔ ጋር አማራን ለማጥፋት ያካሄዱት ትግል ህዝባዊ ትግል አድርጎ የአማራን እልቂት እንደ ትግራይ ተሃድሶ ሲቆጥር የኖረውና በወልቃይት ጠገዴና ሁመራ የጎንደር አካልነት እስከ አሸንጌ ሐይቅ ያለውን የሰሜን ወሎ ክፍል የትግራይ አካል አድርጎ ከአማራ አንጻር በአንድነት ከወያኔ ጎን የቆመው የትግራይ ህዝብ ከአማራ ጋር አብሮ በሰላም ሊያኖረው የሚችለው እርሾ እንደሌለው ራሱ የትግራይ ህዝብ ግልጽ ያደረገው ጉዳይ ስለሆነ ከአማራ ህዝብ አንጻር በትግራይ ህዝብ ፍላጎትና ምርጫ ወያኔና የትግራይን ህዝብ ለመለየት የሚያስችል አንዳች ስንክሳር የለም። ይህ የትግራይ ህዝብ ቢፈልግ እንኳ በአማራ ህዝብ በኩል አልፎ ወደ መሀል ሀገር ኢትዮጵያ ካልዘለቀ ከቀሪው የኢትዮጵያ ክፍል ጋር መገናኛ አውታር የለውምና የትግራይ ህዝብ ከአማራ ህዝብ አንጻር ከወያኔ ጋር ያሾለው ሰይፍ ከኢትዮጵያ አኳያ የሚኖረውን ዕጣ ፈንታ እንደሚወስን ሊታወቅ ይገባል። ይህ ማለት የአማራ ህዝብ በትግሬ ወያኔ የአፓርታይድ አገዛዝ ዛሬ የደረሰበትን ግፍና መከራ የትግራይ ህዝብ ወደፊት ከኢትዮጵያ ጋር የሚኖረውን ዕጣ ፈንታ ጭምር የሚወስን መሆኑን መደባበቁ ምንም ዋጋ የለውም። ከዚህ የተለየ የተግባር መልስና መልስ ሊኖር የሚችል ውጤት አለ የሚል ዕድሜ ይስጠው እንጂ።